ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 27 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በፋኖ በኩል የተጠናከረው ወታደራዊ ጥቃትና ማስጠንቀቂያው፣ የአገዛዙ የግፍ ግድያ፣ ኦነግና ማስተባበያው፣ የአዲስ አበባ ህገወጥ አዋጅ፣ የአሪዞና ሞት፣ የአሜሪካ ተራድኦና የውሳኔው ጣጣ፣ የፖለቲካ እስረኞቹ ትራምፕና አምባገነንነት የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። የአማራ ፋኖ በወሎ ቤተ አማራ በአገዛዙ ላይ ያነጣጠረ ጥቃት መፈጸሙንና የሞርታር ጥቃቱ የተሳካ እንደነበር አስታወቀ። በሁለት ክፍለ ጦሮች በተናበበ መንገድ በተወሰደ ወታደራዊ እርምጃ በጠላት ላይ ድል መቀዳጀቱን አስታውቋል። የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦርና ኮር 2 ታጠቅ ክፍለ ጦር አሃዶች በጋራ በሰሜን ወሎ ሀብሩ ወረዳ እንጦ ጨፌ ታላቅ ድል መጎናጸፋቸውን ዛሬ ጥር 27 ቀን 2017 ዓ.ም የተደረገውን ተጋድሎ በተመለከተ ባወጣው መግለጫ አስታውቋል። የባለሽርጡ ክፍለ ጦር ሜካናይዝድ ክፍል 100% ኢላማውን የጠበቀ የሞርታር ጥቃት በመፈጸም የፋሽስቱን ስርዓት ዙፋን ጠባቂ ሰራዊት፣ የብልጽግና ሆድ አደር ካድሬ እንዲሁም ሆድ አደር ሚሊሻ ሙትና ቁስለኛ በማድረግ ታላቅ ድል ተቀዳጅቷል በማለት ዛሬ የሰነዘረው ወታደራዊ ጥቃት የተሳካ እንደነበር አስታውቋል። በዚህም ራሱን መከላከያ ብሎ የሚጠራው የዙፋን ጠባቂው ሰራዊት መርሳ ከተማ ሆድ አደር አድማ ብተናና ሚሊሻዎችን ለተሻለ ግዳጅ በሚል ጫካ ላይ ሰብስበው ጠርቶ የተሳሳተ ቅስቀሳ ጽንፈኛው ስለተዳከመ የቀጠናውን ሰላም መመለስና አካባቢውን ተረከቡ በሚል በመድረክ ሲደሰኩር የባለሽርጡ ሜካናይዝድ ክፍል ወደ ስብሰባው ባስወነጨፈው የሞርታር ጥቃት የስርዓቱን ወንበር ጠባቂ ሰራዊት ወዳደር ሚሊሻዎችና አድማ ብተና ኃይልን ሙትና ቁስለኛ በማድረግ ያሰቡትን መድረክ ሳያሳኩ ስብሰባው መበተኑን አስታውቋል። የሜካናይዝድ አጃቢ ሻለቃ በእንጦ ጨፌ የመጣውን ጨፍጫፊ ኃይል ሙትና ቁስለኛ በማድረግ ወደ መጣበት እንዲመለስ ማድረጉንም መግለጫው ጠቅሷል። የታጠቅ ክፍለ ጦር አሃዶች ዙፋን አቦ ቀበሌ በመነሳት ከላይ ወደ ታች አጋምሳና ወረኢሉን ማለትም ከመርሳ ከተማ ደቡባዊ አቅጣጫ አድማ ብተናና ሚሊሻ የሰፈረበት ምሽግን በመስበር በርካታ ጠላት ሲደመሰሱና ሲያቆስሉ ጠላት ነፍስ ያውጪኝ ብሎ መፈርጠጡንም በሌላ ግንባር የነበረውን ወታደራዊ ጥቃት አስታኮ ገልጿል። የባለሽርጡና ታጠቅን በትር መቋቋም ያቃተው የባንዳ ጥርቅም የግለሰብን ሀብትና ንብረት እየዘረፈ እያወደመና የዘወትር ልምዱ የሆነውን ንጹሐንን ኢላማ ያደረገ ሞርተር ጥቃት በመፈጸም ሶስት ገበሬዎችን ሲገድል በተመሳሳይ ከግለሰብ ቤት ላይ በተወረወረ ሞርተር ሁለት እናቶች ላይ ከፍተኛ ጉዳት ያደረሰ ሲሆን እነዚህ እናቶች አሁንም በሕክምና ላይ ይገኛሉ በማለት የአማራ ፋኖ በወሎ ቤተ አማራ ዛሬ ጥር 27 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ በሸዋ ናደው ክፍለ ጦር ልጅ ስዩም ብርጌድ ከእንሳር ወረዳ ከሶስት ቀበሌዎች በፍላጎት ወደ ትግሉ የተቀላቀሉ አባት አርበኞችን አሰልጥኖ ማስመረቁን ባወጣው መግለጫ አስታውቋል። የአማራ ሕዝብ የህልውና ትግል መቀላቀል አለብን ብለው ከእንሳር ወረዳ ሶስት ቀበሌዎች ማለትም የትኖራና ቦለድ ቀበሌ፣ ቀንና ሞልታንባ ቀበሌ፣ ካራምቦና ጥቁር ዱር ቀበሌዎች ውስጥ የተውጣጡት በርካታ አባት አርበኞችን በአካል ብቃት፣ በወታደራዊ ሳይንስና በፖለቲካ አሰልጥኖ የክፍለ ጦሩ ከፍተኛ አመራሮች፣ የብርጌዱ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች በተገኙበት ማስመረቁን የአማራ ፋኖ በሸዋ ናደው ክፍለ ጦር የሚዲያ ክፍል ዛሬ ጥር 27 ቀን 2017 ባወጣው መግለጫ አስታውቋል። ተመራቂ አባት አርበኞች የብልጽግናው ስርዓት የአማራን ህዝብ ከምድረ ገጽ ለማጥፋት የተሰለፈ ስለሆነ ሁላችንም በአንድ መንፈስ በመተባበር ይህንን የበሰበሰ ስርዓት በማክሰም ህዝባችንን የሚመጥን ስርዓት መትከል አለብን ሲሉ በዚህ ወቅት መናገራቸውን ይኸው መረጃ አስታውቋል። አባት አርበኞቹ ከስልጠናው በኋላ በጀግና ማዕረግ ሲፎክሩና ሲጨፍሩ እንደነበር የአማራ ፋኖ በሸዋ ናደው ክፍለ ጦር ሚዲያ ክፍል በቪዲዮ አስደግፎ በላከው በዚሁ መረጃ አስታውቋል።
በአማራ ክልል በምዕራብ ጎጃም ዞን ጃቢ ጠህናም ወረዳም ጅማት እንቆቃቅማ ቀበሌ ባለፈው አርብ ጥር 23 2017 ዓ.ም በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተካሄደ ከባድ ውጊያ የ14 ዓመትም ታዳጊ ህፃን ጨምሮ አራት ሰላማዊ ሰዎች መገደላቸውን ነዋሪዎችም ተናገሩ። ለደህንነታቸው በመስጋት ማንነታቸው እንዳይጠቀስ የጠየቁ የቀበሌ ነዋሪ ለአዲስ ስታንዳርድ እንደገለጹት የመንግስት የጸጥታ አካላት በስፍራው የተለየ እንቅስቃሴ ማድረጋቸውን ተከትሎ ውጥረት ማገርሸቱን ገልጸዋል። ሐሙስ ዕለት መከላከያ ሰራዊትም ህዝቡን እህል አዋጡ እያለም በየቤትም እየዞረ የአርሶ አደሩን ምርትም ሲጭን ነበር ያሉት እማኞች በማግስቱ አርብ በአካባቢው የሚንቀሳቀሱ የፋኖ ታጣቂዎችም ተኩስ መክፈታቸውን ተከትሎም ግጭት መቀስቀሱን ገልጸዋል። ይህን ተከትሎም አርብ ሙሉ ቀን በሞርታር የታገዘ ውጊያም በመንግስትና የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ሲካሄድ መቆየቱን ጠቅሰው በዚህም አንድ የ14 ዓመትም ታዳጊና ሌላም በአካባቢ ነዋሪ የሆኑ መነኩሴን በተባራሪ ጥይትም ተገድለው ሁለት ወጣቶችም እንደዚሁ የመንግስት የጸጥታ አካላት ከቤታቸው አውጥተው እንደገደሏቸውም ተናግረዋል። ከዚህም በተጨማሪ በግጭቱ መካከል በከባድ መሳሪያ በአርሶ አደሩ ሰብል ላይ ጉዳት መድረሱን እማኞቹ ለመጽሔቱ ገልጸዋል። ሌላኛው ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ በከባድ መሳሪያም የታገዘ ውጊያ መካሄዱንና አራት ሰዎች ህይወታቸው ማለፉን እንደሚያውቁም ተናግረዋል። በግጭቱም ከተገደሉት መካከል የ14 ዓመት ታዳጊ እንደሚገኝ ያረጋገጡት ነዋሪ የቀብር ስነ ስርዓቱን በቅዱስ ገብርኤል ቤተክርስቲያን ተፈጽሟልም ብለዋል። በሰዎች ላይ ከደረሰው ጉዳት በተጨማሪ በአርሶ አደሮች ሰብል ላይ ከፍተኛ የሆነም ጉዳት ማድረሱን እኚሁ ነዋሪ ለመጽሔቱ ገልጸዋል። በአቅላብ የሚባል ቦታ አካባቢ የሚገኝ የአርሶ አደር ሰብል በጠቅላላ የወደመ መሆኑን የተናገሩትም እማኙ የተከመረው ጤፍ ሙሉ በሙሉ ወድሟል፣ ከጤፉም ሌላም ከፍተኛ የሆነ የበቆሎ ምርትም እንደዚሁ ተቃጥሏልም ብለዋል። እኚህ ነዋሪ በማከልም ግጭቱን ተከትሎ በርካታ ወጣቶች በጸጥታ ኃይሎችም ተይዘው መወሰዳቸውን ገልጸዋል። አሁን ላይ ከሰሞኑ የተሻለ አንጻራዊ ሰላም በአካባቢው መስተዋሉንና ጅጋ ከተማ በመከላከያ ሰራዊት ቁጥጥር ስር እንደምትገኝ የተናገሩት እማኝ ሆኖም በጅጋ መስመር እንደ ወንጌና ዲፓ ያሉ ስፍራዎች በፋኖ ታጣቂዎች ቁጥጥር ስር መሆናቸውንም አክለዋል። ከዚህም በተጨማሪ በአካባቢው በተደጋጋሚ ግጭቶች እያስተናገደ መሆኑን ጠቅሰው ነዋሪው በከፍተኛ ስጋት ውስጥ መውደቁንም ተናግረዋል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ጦርነት በሰዎችና በንብረት ላይ ከፍተኛ ጉዳት እየደረሰ መሆኑን የገለጸው መጽሔቱ በክልሉ በተደጋጋሚ ግጭት ከሚካሄድባቸው አካባቢ መካከል አንዱ በሆነው በምዕራብ ጎጃም ዞን በተለያዩ ወረዳዎች ላይ በርካታ ንጹሐን ሰዎችም ሕይወታቸው ማለፉን ጠቅሷል።
የአማራ ፋኖ በጎጃም በህዝቡ ላይ ጦርነት ያወጀው አገዛዝ በፋኖ ትግል ያሰበውን ወታደራዊ ድል ማጣቱን ተከትሎ የፖለቲካ ድራማ ለመስራት በቅርቡ በባህር ዳር ሊያደርግ ያቀደውን ስብሰባ አስታኮ ማስጠንቀቂያ ወጣ። ስርዓቱ እስኪለወጥ ድረስ ትግሉ ተጠናክሮ እንደሚቀጥል አስታውቋል። የአማራ ህዝብ ለዘላቂ ህልውና አደጋ የዳረገው በፋኖ ብርቱ ክንድ እየፈራረሰ ያለውና አማራን በመጨፍጨፍ ላይ የሚገኘው የብልጽግና ወራሪ ቡድን አማራን በገሃድ በጅምላ በመጨፍጨፍ የእብደት ፖለቲካውን ለማሳካት ያደረገው ሙከራ በመክሸፍ ላይ ይገኛል በማለት በቅርቡ አደረግኩ ያለውን የገዢው ብልጽግና ፓርቲ ምርጫን ተከትሎ እግሩ ከመሬት የተነቀለው ተላላኪ ኃይል አዲስ ድራማ አዘጋጅቶ በባህር ዳር ስብሰባ ሊያደርግ ነው በማለት ስርዓቱ እስካልተቀየረ ድረስ የአማራ ህልውና እንደማይከበር በመግለጽ ትግሉ ተጠናክሮ እንዲቀጥል የአማራ ፋኖ በጎጃም ዛሬ ጥር 27 ቀን 2017 ባወጣው መግለጫ አስታውቋል። በአማራ ህዝብ ላይ በግፍ ጦርነት ያወጀው አገዛዝ የአማራን ህዝብ እየጨፈጨፈ በሚገኝበትና የአማራ ህዝብም ራሱን ለማዳን ከጨፍጫፊው ስርዓት ጋር ከባድ ጦርነት ውስጥ በገባበት ወቅት የብልጽግና ቡድን በጀግኖች የአማራ ፋኖችና በጀግናው ህዝባችን ክንድ ያልጠበቀው ኃይል መፈራረስና ፖለቲካዊ መፈረካከስ ገጥሞታል በማለት የጠቀሰው ይኸው መግለጫ ቡድኑ በገጠመው ከባድ የመከላከል ተጋድሎ ክፉኛ ተመቶ መበታተኑን በመካድ ድርጅታዊ መዋቅሩ ያለ ለማስመሰል ከሰሞኑ የጨረባ ምርጫ አድርጎ ዳግመኛ በኢትዮጵያ ህዝብ ላይ ለማላገጥ ሞክሯል በማለት የአብይና የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ ነው የሚባለው ብልጽግና ፓርቲን ጉባኤን በተመለከተ በተዘዋዋሪ በመግለጫው ጠቅሷል። በተለይም አማራ ክልል ላይ ራሱን በተጨባጭ መሬት ላይ ያጣው የብልጽግና ቡድን የክልሉ መዋቅር ላይ ያለ ለማስመሰል የፕሮፓጋንዳ ዘመቻ ከመክፈቱ ጎን ለጎን በባህር ዳር ከተማ አዲስ ድራማ ሊሰራ ተዘጋጅቷል በማለት በዚህ ድራማ ጨፍጫፊ ቡድን ከየወረዳዎቹ የባንዳ ካድሬ ዘመዶችን በመመልመል በነፍስ ወከፍ ከ30 ሺህ ብር ጀምሮ የአበል ክፍያ በማዘጋጀት በምክክርና በሰላም ስም ካድሬዎችና ጨፍጫፊ ጀኔራሎች በተገኙበት ስብሰባ ለማድረግ መዘጋጀቱን ማረጋገጡን አስታውቋል። የአማራ ፋኖ በጎጃም ባወጣው በዚሁ መግለጫ ይህንን ስብሰባ ለማድረግ ያቀዱበት ዓላማ በታንክ ታጅበው ውለው የሚያድሩ ካድሬዎችንና አበል ተከፋይ ዘመዶቻቸውን በአበል ስም ሆዳቸውን ለመሙላት በአማራ ህዝብ ላይ ግልጽ ጦርነት አውጆ በየዕለቱ የዘር ማጥፋት በሚፈጸምበት ህዝብ ላይ ርካሽ የፖለቲካ ንግድ ለመነገድ በፋኖ ብርቱ ክንድ ያረፈበት በመሆኑ ፈራርሶ ከመጥፋቱ በፊት ጦርነት ይብቃ የሚል የኑዛዜና የአደባባይ ልፈፋ ለማድረግ በማሰብ ህዝቡ በአደባባይ ለመንግስት ጥያቄ ያቀረበ በሚል ሽፋን በህዝቡ ጥያቄ መሰረት ወደ ምክክር ኮሚሽን የህልውና ተጋድሎውን ለመቀልበስና የህዝብን ጥያቄ ለማዳፈን ያለመ መሆኑን ጠቅሶ ህዝቡ በአደባባይ ለመንግስት የሰላም ጥያቄ በማለት ራሱን መንግስት እንደሆነ አድርጎ ለተመልካች ለማሳየት የታለመ ስብሰባ መሆኑን ጠቅሷል። ለአማራ ህዝብ በመግለጫው በቀረበው ጥሪ የፖለቲካ ጥያቄ በኃይል ተጨፍልቆ በአብይ አህመድ ገዳይ ስርዓት ግልጽ ጦርነት ታውጆብህ በየደጅህ እየተገደልክ ያለው የአማራ ህዝብ ይህንን ስርዓት በመስዋዕትነት ለማስወገድ አጭር ጊዜ የቀረ በመሆኑ በየአካባቢው ለሚደረግ የህልውና ተጋድሎ የበኩልህን አማራዊ ትግል ከማድረግ ባሻገር የጠላት ስናይፐርና የፖለቲካ ጥቃት ሰለባ ከመሆን ራስህ እንድትከላከል እናሳስባለን ሲል ጥሪ አቅርበዋል። የአማራን ህዝብ ጥያቄ ለመደፍጠጥ በታንክ ተደብቀውና በወራሪ ሰራዊት ታጅበው የግል ጥቅማቸውን በሚያሳድዱ ካድሬዎች ተታላችሁ ከትውልድ አካባቢያችሁ ወደ ባህር ዳርና ሌሎች ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን በማለት የስርዓቱ ፖለቲካ መጠቀሚያ ለመሆን ለመንቀሳቀስ ላሰቡም ማስጠንቀቂያ አውጥተዋል። ይሉኝታቸውን ሽጠው በመናኛ ሳንቲም ተገዝተው የብልጽግና ቡድናዊ ዓላማ የህዝብ ፍላጎት ለማስመሰል ከሚሯሯጡ ሆድ አደሮች ራሳችሁን እንድታርቁ ለማሳሰብ እንወዳለን ያለው የአማራ ፋኖ በጎጃም በመግለጫው ማጠቃለያ አማራ የፖለቲካ ጥያቄ በወታደራዊ ኃይል ለመጨፍለቅ በህዝባችን ላይ ጦርነት ያወጀው ብልጽግና የኃይል ብልጫ ሲወሰድበት በአንድ በኩል ያለ ርኅራኄ ንጹሐንን እየገደለ መሰረተ ልማት እያወደመ፣ በሌላ በኩል ተመልሶ ወደ ፖለቲካዊ ማጭበርበር የገባ በመሆኑ በኃይል የጀመረውን መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችንን ጥሪ በመቀበል ዛሬም እንደ ትላንቱ በጽናት በጀግንነት ወራሪው እንድትፋለሙ ጥሪ እናቀርባለን በማለት የአማራ ፋኖ በጎጃም ዛሬ ባወጣው መግለጫ አስታውቋል።
የኬንያ ፖሊስ በኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ መጀመሩን ማስታወቁን ተከትሎ ኦነግም ከወንጀል ድርጊት ጋር ግንኙነት የለኝም ሲል መግለጫም አወጣም። ኦነግ በዚሁ መግለጫም የኬንያ ሉዓላዊነትና ግዛታዊ አንድነትን ሙሉ በሙሉ አከብራለሁ አለ። የኦሮሞ ነጻነት ሰራዊት ኦነሰም ዛሬ ባወጣው መግለጫም ከ95% በላይ የሚሆኑት የደቡብ እዝ ኃይላችን በኦሮሚያ ክልል ውስጥ በስፋት እየተንቀሳቀሱ ይገኛል፣ የተቀረው 5% በድንበር አቅራቢያ ይገኛል በማለትም ጠቁመዋል። ቡድኑ በዚሁ መግለጫው ለቦረናና ለሌሎችም ወንድማማች የኬንያ ማህበረሰብ ደህንነትና ጸጥታ ያለውን ቁርጠኝነትም በመግለጫው ላይ ገልጿል። ቡድኑ ይህንን የገለጸው የኬንያ ብሔራዊ ፖሊስ አገልግሎት በትላንትናው ባወጣው መግለጫ በማርሳቤትና በኢስሎ ግዛት የኦሮሞ ነጻነት ሰራዊት የሚጠቀምባቸው ያላቸው መደበቂያዎችን ለቆ እንዲወጣም ለማድረግ ልዩ የጸጥታ ዘመቻ መጀመሩን ማስታወቁን ተከትሎ መሆኑም ታውቋል። የኬንያ ፖሊስ በከፍተኛ ደረጃ የሚካሄደውን ዘመቻም ለኬንያ ብሔራዊ ደህንነትም ከፍተኛ ስጋት የሚጥሉ ህገወጥ ስራዎችን በሚያከናውኑ ወንጀለኞች ላይ ያነጣጠረ ነው ያለ ሲሆን በታጣቂዎች የሚፈጸሙ የወንጀል ድርጊቶች፣ የጦር መሳሪያ፣ የአደንዛዥ እጽና የሰዎችም ዝውውር፣ ህገወጥ የማዕድን ቁፋሮም፣ የጎሳም ግጭቶችን ማነሳሳትና በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆርና መርቲን ኡስ ግዛቶች ውስጥ የቤዝ ክፍያ መጠየቅ የሚደረጉ እገታዎችን ያካትታልም ሲል ገልጿል። የኦሮሞ ነጻነት ሰራዊት በመግለጫው በክልሉ ውስጥ ህገወጥ የሰዎች ዝውውርና በህገወጥ ንግድ ያካተተም ድንበር ዘለል የወንጀል መረቦች መኖሩን ገልጾ የኢትዮጵያ መንግስት ጦርና የመረጃ አገልግሎትም ከፍተኛ ባለስልጣናት እነዚህን ተግባራት በማመቻቸት ወንጀል ውስጥም ተዘፍቀዋል ሲል ገልጿል። ኦነግ አክሎም በድንበሩ ላይ የሚፈጸሙ የወንጀል ድርጊቶችን ለመቅረፍ ከኬንያ ባለስልጣናት ጋር ለመተባበር ፈቃደኛ መሆኑን ገልጿል። ከዚህም በተጨማሪም የኬንያ ባለስልጣናት በኢትዮጵያ ባለስልጣናት እንዳይታለሉ እናስጠነቅቃለን ያለው ኦነግ ቡድኑ ባለስልጣናቱ በኢትዮጵያ አገዛዝ ውስጥ ያለው ትክክለኛ ወንጀለኞችን ከተጠያቂነት ለማሸሽ የተቀነባበረም ትርክትም እየፈጠሩ ነው ሲል የኢትዮጵያን ማዕከላዊ መንግስትን ወቅሷል። ባሳለፍነው ዓመት ነሐሴ ወር የኦሮሞ ነጻነት ሰራዊት በኬንያ ድንበር አካባቢ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና ህገወጥ ማዕድን የማውጣትን ማዘዋወር ተግባራት እየፈጸመ መሆኑንና ከሶማሊያው አልሸባብ ጋርም ቀጥተኛ ግንኙነትም እንዳለው የኢትዮጵያና የኬንያ የመረጃ ተቋማት ማስታወቃቸው አይዘነጋም። የሁለቱ ሀገራት አመራሮች በወቅቱ ባደረጉት ውይይት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በኢትዮጵያና በኬንያ ድንበርና በኬንያ ውስጥም ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና እንደዚሁም የሰዎችን እንቅስቃሴም የማስተጓጎል ስራዎች እየሰራ ነው ሲሉ መውቀሳቸው ይታወሳል።
የፋኖን ብርጌድ ደመስሳለሁ በሚል የተንቀሳቀሰው የጠላት ኃይል አስቀድሞ ወጥመድ ባዘጋጀው ፋኖ ከፍተኛ ኪሳራ ማስተናገዱ ተገለጸ። በአድጓሚ ተራራ ላይ ጠላት ያላሰበውን ጥቃት ያስተናገደ ሲሆን 17 ያገዛዙ ስልጣን አስጠባቂ ወታደሮች መደምሰሳቸውና በርካቶች መቁሰላቸው ታውቋል። የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር በፋክታ አስር አለቃ ኤፍሬም አጥናፉን ብርጌድ አፍናለሁ በሚል የተለያዩ እቅዶችን አውጥቶ የተንቀሳቀሰው ጠላት ላይ ዛሬ ለሰዓታት የዘለቀ ወታደራዊ ጥቃት ከፍተኛ ድል መቀዳጀቱን የአብይ አገዛዝ ስልጣን አስጠባቂ ጦር ላይ የተሰነዘረውን ጥቃት ተከትሎ 17 የጠላት ኃይል ሲደመሰስ ቁጥሩ በውል ያልታወቀ መቁሰሉን የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድ ህዝብ ግንኙነት ፋኖ ተሻገር አደመ ባወጣው መረጃ አስታውቋል። ትላንት ጥር 26 ቀን 2017 ዓ.ም አዲስ ቅዳም ከተማ አድጋሚ ተራራ ላይ የተከማቸው ራሱን መከላከያ ብሎ የሚጠራው የአማራ ህዝብ ላይ ጭፍጨፋ እያደረገ ያለው ስልጣን አስጠባቂ ጦር ከተለያዩ ቦታዎች ተለቃቅሞ ከመጡ የጦር አመራሮች ጋር ሙሉ ቀን የወሰደ ውይይት በማድረግ የአጭር ጊዜ እቅድ ያወጣ ሲሆን እቅዱ የፋኖን ብርጌድ አፍናለሁ ቢልም በተቃራኒው የፋኖን ጥቃት መቋቋም እንዳቃተው ይኸው መረጃ አስታውቋል። ዛሬ ጥር 27 ቀን 2017 ወደ ምዕራቡ የፋግታ ለኮማ ወረዳ የተንቀሳቀሰው የጠላት ኃይል ጥርጊ ከተቀመጠው ኃይል ጋር በመተሳሰር ከችጓሊ እስከ ድማማ ደለክስ ቀጠና በመዘርጋት የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ አስር አለቃ ኤፍሬም አጥናፉ ብርጌድን ሻለቃ 10ን ማፈን፣ ይህ ካልተሳካ አካባቢውን በመዝረፍና የተወሰኑ ንጹሐንን በመረሸን ህዝቡን እንዲማረር ለማድረግ እቅድ አውጥቶ የተንቀሳቀሰ ቢሆንም የፋኖ ወታደራዊ መረጃ ክፍል አስቀድሞ የደረሰውን መረጃ መሰረት በማድረግ ለጠላት ወጥመድ አዘጋጅቶ ጠላት ያላሰበውን ኪሳራ ማስተናገዱ ታውቋል። የጠላት ኃይል ዛሬ ጥር 27 ቀን 2017 ዓ.ም ከሌሊቱ 7 ሰዓት ተኩል ከአዲስ ቅዳም ከተማ ድጋሚ ተራራ በመነሳት ወደ ተሰጠው ነጥብ ድማማ ደለክስ ጉዞ የጀመረ ሲሆን የጠላትን እንቅስቃሴ እቅዱን ከራሱ በላይ የሚያውቁት የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ አስር አለቃ ኤፍሬም አጥናፉ ብርጌድ አመራሮች ለጠላት እቅድ ማርከሻ የሚሆን ልዩ ኦፕሬሽን አዘጋጅተው የቀጠሮ ሰዓታቸውን በመጠበቅ ጠላት የታሰበ ወጥመድ ውስጥ ሲገባ የተሰነዘረውን ጥቃት አስታኮ ድል መቀዳጀታቸውን ገልጿል። የጠላት ጦር እንደ ከብት እየተነዳ ወደ ነጥቡ መድረሱ እንዳረጋገጡ ከጠዋቱ 3 ሰዓት ተኩል ሲሆን በብርጌዱ ጦር አስተዳደር 50 አለቃ ይርጋ መንግስቴ መሪነት የገቡት የአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ አስር አለቃ ኤፍሬም አጥናፉ ብርጌድ ተወርዋሪ ረመጦች አድጓሚ ተራራን በመክበብ በጠላት ላይ የተቀናጀ ጥቃት ሰንዝረው ድል መቀዳጀታቸውን አስታውቋል። ከነዚህ አንድ ጥይት ለአንድ ጠላት የሚለውን መፈክር በተግባር ከሚታወቁ ጀግኖች ነፍጥ ሾልኮ የሚወጣ አረርም ኢላማውን አልሳተም። 11 ድለቢስ 20 ደቂቃ ሳይሞላ ከመሸገበት የቀበሩት ሲሆን አብዛኞቹ መቁሰላቸውም ታውቋል። ወደ ምዕራቡ አቅጣጫ ተንቀሳቅሶ ፋኖችን እንዲያፍን በሌሊት የተላከው ሙቱቻ ጓድ እንዲደርስለት በመቀባጠር ተመሳሳይ ተልዕኮ የተሰጣቸው የጠላት ኃይሎች ያልጠበቁት የፋኖን ጥቃት መቋቋም ያቃታቸው ተጨማሪ እርዳታ እንዲመጣላቸው ወታደራዊ አዛዦቹ ሲለፈልፉ እንደነበር የጠቀሰው መግለጫ ኬላ ዘርግተው ህዝብ ሲዘርፉ የነበረው ያገዛዙ ወታደሮች ከነበሩበት አሸዋ ቀበሌ በአማራ ፋኖ በጎጃም አገው ምድር ሶስተኛ ክፍለ ጦር በፋግታ አስር አለቃ ኤፍሬም አጥናፉ ብርጌድ የደፈጣ ጥቃት በመሰንዘር ስድስቱን መደምሰሳቸውና ከቀኑ 6 ሰዓት ከሶስቱም አቅጣጫ የፋኖን ጥቃት መቋቋም ያቃተው የጠላት ኃይል በውር ድንብሩ ከባድ መሳሪያ የተኩስ የነበረ ሲሆን ሞርተርን ጨምሮ የሚተኩሱ ከባድ መሳሪያዎች ሁሉ ዘንበላና ግራይታ ቀበሌን ጨምሮ ንጹሐን ብቻ target አድርገው ጥቃት የሰነዘሩ ሲሆን በጠላት ላይ ተገቢውን እርምጃ የወሰዱት ፋኖች 17 የጠላት ኃይል በመደምሰስ በርካቶችን በማቁሰል በጠላት ላይ ያደረጉትን ከበባ በህዝቡ ላይ የሚተኮሰውን ከባድ መሳሪያ ለመግታት ማስፋታቸው ታውቋል። ይህ በእንዲህ እንዳለ የአማራ ህዝብን እንዲጨፈጭፉ በአብይ አህመድ ተልዕኮ የተሰጣቸው የአገዛዙ ወታደራዊ አዛዦች እድሜያቸው ያልደረሱ ታዳጊዎችን ጭምር በሚሊሻነት እየመለመሉ በማሰልጠን ከዚህ በኋላ ጸጥታ የምታስከብሩት እናንተ ናችሁ ማለት ቀደም ሲል የወጣውና አብይ አህመድ አማራን እርስ በርስ አጫርሳለሁ፣ ጦሬን አወጣለሁ በሚል የያዘውን እቅድ ተግባራዊ ለማድረግ ዝግጅቱን እያካሄደ መሆኑን የሚጠቅሱ መረጃዎች የወጡ ሲሆን አዳዲስ ስልጠና ወስደው ተመርቀዋል የተባሉ የሚሊሻ አባላትም በህዝባችን ላይ አንተኩስም በማለት በአንዳንድ ግንባሮች ለአማራ ፋኖ በጎጃም ከነትጥቃቸው እጃቸውን መስጠት ጀምረዋል። በፍርድ ቤት ህገወጥ ነው የተባለውና የታገደው የቤትና የቦታ ግብር በአስቸኳይ እንዲከፈል በማለት የፍርድ ቤቱን ውሳኔ ወደ ጎን ያደረገው የከተማው አስተዳደር ባለስልጣን አስታወቀ። በእናት ፓርቲ አቤቱታ በአዲስ አበባ ከተማ ባለፈው ዓመት ተግባራዊ የተደረገው የጣራና የግድግዳ እየተባለ የሚጠራው የቤትና የቦታ ግብር መመሪያ ህገወጥ መሆኑ በፍርድ ቤት የተረጋገጠና የታገደ ሲሆን ይህንኑ መመሪያ ተግባራዊ ሲያደርግ የቆየው በአዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ዛሬ ባወጣው መግለጫ በአስቸኳይ የጣራና ግድግዳ እየተባለ የሚጠራውን ግብር እንዲከፍሉ በማለት ለሁሉም ክፍለ ከተሞች መመሪያ መስጠቱ ታውቋል። እናት ፓርቲ ይህንን የፋይናንስ ቢሮን ውሳኔ ህግ ያልተከተለ የከተማ አስተዳደሩ ባልተሰጠው ስልጣን ላይ ስራ ላይ አውሎታል በሚል በፍርድ ቤት ክርክር በማድረግ ድል መቀዳጀቱን ፍርድ ቤቱ ያለአንዳች ህጋዊ መመሪያ የሚሰራ መሆኑን የከተማ አስተዳደሩን ህገወጥነት ያጋለጠ ውሳኔ የሰጠ ቢሆንም እናት ፓርቲ አስቀድሞ መረጃውን ይፋ ማድረጉን ጭምር ሲቃወም የቆየው የከተማ አስተዳደር ዛሬ ጉዳዩን የሚመለከተው ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐብሔር ችሎት የከተማ አስተዳደሩ ያወጣው የጣሪያና ግድግዳ ግብር መመሪያ ባልተሰጠ ስልጣን የወጣ ነው፣ ህጋዊ አይደለም በሚል መመሪያው እንደሻረው ፓርቲው በትላንትናው ዕለት መግለጫ ሰጥቶ የነበረ ቢሆንም ከህግ በላይ የሆነው አገዛዝ ፋይናንስ ቢሮ የተባለው ዛሬ በአስቸኳይ እንድትከፍሉ የሚል ማስጠንቀቂያ አውጥቷል። በአዲስ አበባ ከተማ ገቢዎች ቢሮ በወጣው መግለጫ የጣራና ግድግዳ እየተባለ የሚጠራ የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩን ያለ ቅጣትና ወለድ የሚከፍሉበት ጊዜ እየተጠናቀቀ ነው በማለት ዛሬ ባወጣው መግለጫ ያስታወቀ ሲሆን በአዲስ አበባ ከተማ 429 ሺህ በላይ ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል በማለት በፍርድ ቤት ህገወጥ የተባለውን ተግባሩን ዛሬም ቀጥሎበታል። እስካሁን የከፈሉት 228 ሺህ የግብር ከፋዮች ብቻ ናቸው በማለት የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮች 2 ሚሊዮን በላይ ብር መሰብሰቡን በፍርድ ቤት ህገወጥ ነው፣ መመሪያው ህግን ያልተከተለ ነው በሚል የታገደበት የአዲስ አበባ ፋይናንስ ቢሮ በዛሬው መግለጫ ከ1968 ጀምሮ በተለምዶ የአፈር የቤትና የጣሪያ በሚል ግብር ሲከፈል ቆይቷል በማለት ህገወጥ እርምጃውን ህጋዊ ለማድረግ ሞክረዋል። እናት ፓርቲ የአዲስ አበባ ከተማ ፋይናንስ ቢሮ ላይ የጣራና ግድግዳ ግብር መጣሉን አስመልክቶ በመሰረተው ክስ ከተማ አስተዳደሩ በህዝብ ላይ የጣለው የጣራና የግድግዳ ግብር ህጋዊ አይደለም በሚል እንደተሻረ የፓርቲው ዋና ስራ አስፈጻሚ ዶክተር ሰይፈ አያሌው መግለጻቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ንብረት ለመውረስ በቅርቡ ህግ ያወጣው አገዛዝ በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው አዋጅን ተግባራዊ ያደርጋለሁ በማለት የአገዛዙ የተቆጣጠረው ፍትህ ሚኒስቴር ባወጣው መረጃ ይፋ አድርጓል። ምንጩ ያልታወቀ ንብረት በተመለከተ ተጠርጣሪው በሞት የተለየ ወይም ከሀገር የሸሸ ቢሆን ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል በማለት አገዛዙ የዜጎችን ንብረት ለመዝረፍና የኔ አይደለም የሚላቸውን ለማራቆት፣ ለንብረታቸው ሲሉ ተቃውሞ ያቀርቡብኛል የሚላቸውን ለማሰቀቅና ለማሸማቀቅ በተቆጣጠረው ፓርላማ ያወጣው ይህ አዋጅ ለንብረታቸው ሲሉ ስርዓቱን ሳይቃወሙ የቆዩ ጭምር ከንጹሐን ግፍ አልፎ ወደ ሳሱለት ንብረት በተደራጀ መንገድ ለመዝረፍ አገዛዙ እየተንቀሳቀሰ መሆኑ ያሳያል ተብሎ በአዋጁ መውጣት ማግስት ሲጠቀስ መቆየቱ አይዘነጋም። በአዲስ አበባ ከጊዜ ወደ ጊዜ ነዋሪውን ለመንቀል የተለያዩ ህገወጥ መመሪያዎችና አስተዳደራዊ ጫናዎችን በማድረግ ህዝቡን መድረሻ ለማሳጣት አገዛዙ ቆርጦ መነሳቱና በዚህም ውጤት እያገኘበት መሆኑን የኮሪደርና የጫካ ፕሮጀክት የተባሉትም ዜጎችን በማፈናቀል ከነዋሪነት ወደ ጥገኝነትና ተከራይነት ሲመራቸው ለቀው እንዲወጡ ታቅዶበት እየተሰራ ያለ ተግባር መሆኑን የአገዛዙ ባለስልጣናት አስቀድሞ ሲያደርጓቸው በነበሩ ንግግሮች ይህንኑ የሚያረጋግጥ ተግባር እየፈጸሙ መሆኑን በቅርቡ በጅማ ያደረጉትን ምስጢራዊ ስብሰባ ተከትሎ የወጣው ሰነድ ጭምር አረጋግጧል።
በኦሮሚያ ክልል ጉጂ ዞን ሳባ ቦሩ ወረዳ በባህላዊ መንገድ ማዕድን እያወጡ በነበሩ ሰዎች ላይ በደረሰ የመሬት መደርመስ የ8 ሰዎች ሕይወት ማለፉን የዞኑ ኮሚኒኬሽን ገለጸ። የዞኑ ኮሚኒኬሽን ኃላፊው አቶ አሸናፊ ደንቆ ለመገናኛ ብዙሃን በሰጡት መግለጫ በቦታው ባህላዊ መንገድም ሲያወጡ የነበሩ ሕይወታቸው ያለፈ 8 ሰዎች አስክሬን ዛሬ መውጣቱን ገልጸዋል። ቦታውን ጉጂ ዞን ሳባ ቦሩ ወረዳ ቀቴቻ የሚባል ቀበሌ ውስጥ መሆኑን የገለጹት ኃላፊው በትላንትናው ዕለት በኢትዮጵያ ሰዓት አቆጣጠር 9 ሰዓት በኋላ ድርጊቱ የተፈጠረ ሲሆን በባህላዊ መንገድ ማዕድን በማውጣት እየሰሩ የነበሩ ሰዎች የአፈር ክምር ተደርምሶባቸው የ8 ሰዎች ሕይወትም አልፏልም ብለዋል። ሕይወታቸውን ለማሻሻል በባህላዊ መንገድ የሚሰሩ ሰዎች መሬቱ ተንሸራቶ ሕይወታቸውን ያለፈ መሆኑን የገለጹት ኃላፊው አስክሬናቸው መውጣቱንም ገልጸዋል። በተያያዘ ዜና በኦሮሚያ ክልል ምዕራብ ሸዋ ጉደር ከተማ ውስጥ አንድ የባለ 3 እግር ወይም ባጃጅም ተሽከርካሪ ቤንዚን በጀሪካን ቀንሶ በቤት ውስጥም ለማስቀመጥ ባደረገው ጥረት በመኖሪያ ቤት ውስጥ የእሳት አደጋም ተከስቶ የራሱና የባለቤቱ እንደዚሁም የአንድ የጨቅላ ልጅ ሕይወት መጥፋቱም ተገለጸ። ባለፈው ቅዳሜም ከጠዋቱ 4 ሰዓት አካባቢ አቶ ዮናስ ደጀኔ የተባለው የባለ 3 እግር ተሽከርካሪ የባጃጅ አሽከርካሪ በጀሪካን ቀንሶ ቤት ውስጥ ያስቀመጠው ነዳጅ በድንገትም ተቀጣጥሎ አቶ ዮናስ፣ ባለቤቱ ወይዘሮ ብርቱካን ንጉሴና የ8 ወር ጨቅላ ልጃቸው በቃጠሎ መሞታቸውን የከተማው አስተዳደር ፖሊስም ጽሕፈት ቤትም ገልጿል። የአካባቢው ነዋሪዎች እንደዚሁም ፖሊስ በቃጠሎ የተጎዱትን የአቶ ዮናስ ቤተሰቦችን ለመታደግ ለአንድ ሰዓት የዘለቀ ጥረት ቢያደርጉም ጥረታቸው አለመሳካቱም ታውቋል።
የህወሓት መሪዎች ቀውስን ተከትሎ የጌታቸው ረዳን ቡድንን ለመደገፍ አብይ አህመድ ያሰራጨው ደብዳቤ ጌታቸው ረዳ ደጋፊዎች ጭምር ተቃውሞ እያስከተለበት ነው። ጌታቸው ረዳ በደጋፊዎቹ ደካማ ነው የሚል ወቀሳ ተከትሎ ቀርበዋል። የህወሓት መሪዎች ለሁለት መሰንጠቅና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ወታደራዊ አዛዦች ደግፈውታል የተባለውና ህዝቡ ተቃውሞና ድጋፍ ያስተናገደበት ውሳኔን ተከትሎ ልዩነታቸው እየሰፋ የመጣ ሲሆን በጌታቸው ረዳ የሚመራው ቡድን ወደ ላይ ላይ እንዲወጣና ስልጣኑን በተግባር አስከብሮ እንዲቀጥል በአብይ አህመድ በኩል የሚሰጠውን ድጋፍ ያጠነክራል የተባለ ደብዳቤ ትላንት አብይ አህመድ በትግርኛ ቋንቋ ጽፎ በስሙ ያሰራጨ ሲሆን፣ ይህንኑ በማህበራዊ ሚዲያ የለጠፈውን ደብዳቤ ተከትሎ የጌታቸው ረዳ ደጋፊዎች ጭምር አብይ አህመድን መቃወም ጀምረዋል። በትግራይ ህዝብ ላይ የዘር ጭፍጨፋ የፈጸመውና ስልጣን በያዘ ማግስት የትግራይ ህዝብን ለመደለል ያደረጋቸው ንግግሮች ከተሳሳቱ ትርክቶች ጋር የተጣመሩበት ተጨማሪ ጥቃትና ጦርነት ለመክፈት ምክንያት እየፈለገ መሆኑን ያሳያል የተባለው ደብዳቤ በጌታቸው ረዳ ደጋፊዎች በሆኑ የህወሓት አፈቀላጤዎች በውጭ ሀገር በተቃውሞ እያነሱ ሲሆን፣ በአገር ቤት ከነገ በስቲያ የትግራይ ተወላጆች ሰላም ፈልገው ያደርጉታል የተባለውን የተቃውሞ ሰልፍ የትግራይ ብልጽግና አመራሮችና አባላት በተጨማሪ የአብይ አገዛዝ ተልዕኮ የተሰጣቸው አካላት በቀጥታ ተሳትፈው ከዚህ ቡድን ጋር የትግራይ ተወላጆች ጋር ስልክ እየተደወለ በተለይም በቡድን ያስተባብራሉ፣ በማህበርም ሆነ በተለያየ አደረጃጀቶች ውስጥ ይገናኛሉ፣ ይመራሉ የሚባሉ ግለሰቦች በሐሙሱ ሰልፍ ላይ የሰላም ፈላጊ ሆነው እንዲቀርቡ ጫና የተደረገባቸው መሆኑ ታውቋል። የጌታቸው ረዳ ቡድን ደካማ ነው በሚል በደጋፊዎቹ ወቀሳ የሚቀርብበት የመቀሌ ከንቲባ አድርጎ የሾመውን ግለሰብ ጭምር ወደ ጽህፈት ቤት እንዳይገባ የከለከሉት በነ ጀነራል ታደሰ ወረደ የሚመራው ቡድን ላይ ተገቢውን ጫና መውሰድ አልቻለም። የህወሓት ወታደራዊ አዛዦች የደብረ ጽዮንን ቡድን ደግፈው መግለጫ ባወጡበት ወቅት መግለጫውን በመቃወም ሁለተኛ ጦርነት እንደማይፈልጉ በመግለጽ ለጌታቸው ረዳ ድጋፍ የሰጠው የህዝብ ተቃውሞን ተከትሎ የገባውን ቃል አላከበረም በሚል በደጋፊዎቹ በኩል በወቀሳ እየተነሳ ይገኛል። አብይ አህመድ ከዚህ ቀደም በተዘዋዋሪ የኢትዮጵያ ችግር ሰሜን ነው በማለት የደብረ ጽዮን ቡድን ከኤርትራ መንግስትና ከፋኖ ጋር የሚተባበር ከሆነ ሰሜኑን ጋዛ አድርገዋለሁ ብሎ እስከ መዛት የደረሰበትን እርምጃ በመቃወም የጌታቸው ረዳ ቡድን ስልጣኑን በማስጠበቅ እነሱ ምዕራብ ትግራይ የሚሉትን ህወሓት በጉልበት ተቆጣጥሮ ወደ ትግራይ አካሎት የነበረውን የአማራ አጽመ ርስቶች ወልቃይት፣ ጠገዴና ጠለምትን በጉልበት መልሶ አብይ አህመድ እንዲያስረክባቸው ዛሬም እንደሚፈልጉ እየገለጹ ሲሆን፣ ይህን ተከትሎ የተፈናቃዮችን ጉዳይ ሁለቱም ለመቀስቀሻ ማድረጋቸውን ተከትሎ አብይ አህመድ ሰራዊት ያንቀሳቅሳሉ በሚል ተጨማሪ ጦርነት ሊከፍትብን ይችላል በማለት የደብረ ጽዮን ቡድን በድጋሚ በመተቸት ከኤርትራ መንግስት ጋር እንዳይተባበር፣ በዚህ ሳቢያ አብይ አህመድ ወደ ጦርነት እንዳይገባ ምክንያት እንዳይሆኑ መጠየቅ ጀምረዋል። በመቀሌ የጌታቸው ረዳ ቡድን በመደገፍ ለሰላም ጥሪ ቀረበባቸው የተባሉ ሰልፎችን በአዲስ አበባ ስታዲየም ከነገ በስቲያ እንደግማለን የሚለው እንቅስቃሴ ሰላም የማይፈልግ አይኖርም፣ በሰላም ወጥታችሁ ሰላም ፈላጊነታችሁን አሳዩ የሚሉ ጫናዎች ግን መበርታታቸውን ያገኘነው መረጃ ይጠቅሳል። አብይ አህመድ በሁለት ጎራ የተከፈሉ የትግራይ ልሂቃንን እመክራለሁ በሚል ያወጣው ደብዳቤ በትግራይ ህዝብ ላይ የፈጸመውን የዘር ጭፍጨፋ የረሳ ራሱን አስታራቂ አድርጎ እንዲያቀርብ ሁለቱ ቡድኖች ምክንያት ሆነውታል በማለት እንዳሰበው ፖለቲካዊ ትርፍ እንዳላገኘበት ከሚሰጡ አስተያየቶች መረዳት ይቻላል። የህወሓት መሪዎች ለአማራ ህዝብ ያላቸውን ጥላቻ ተከትሎ ከአብይ ጋር ግንባር በመፍጠር ጉዳያችን እናስፈጽማለን በሚል የትግራይን ህዝብ ዘር ጨፍጭፏል ላሉት አብይ አህመድ ታማኝነታቸውን ለማሳየት የሄዱበት ርቀት በሁለቱም ግለሰቦች የሚመራው ቡድን ለትግራይ አያስፈልግም የሚሉ ሶስተኛ አማራጭ ድምጾች እንዲወጡ ምክንያት ሆኗል። የህወሓት መሪዎች በአማራ ህዝብ ላይ የፈጸሙትን በደልና ጭፍጨፋ ወደ ጎን በማድረግ ዛሬም አካባቢዎቹን በኃይል ለመቆጣጠርና በአብይ አህመድ አማካኝነት ለመረከብ ፍላጎት ያላቸው የሁለቱ ቡድኖች ደጋፊዎች በማይካድራ፣ በጭና፣ በአጋምሳና በሌሎችም ቦታዎች በአማራ ህዝብ ላይ የተፈጸሙ ጭፍጨፋዎችን እውቅና አለመስጠታቸው አብይ አህመድ ሁለቱን ህዝቦች በጥርጣሬ እንዲተያዩ የሚያደርገውን ስራ የበለጠ ያጠናከረ መሆኑ ሲጠቀስ ቆይቷል።
ከአፍሪካ አንጎላ በረጅም ጊዜ ጉዞ በስደት ከሜክሲኮ አሪዞና ገብቶ በሕግ ከለላ ስር የነበረ የ45 ዓመት ጎልማሳ ኢትዮጵያዊ ፊኒክስ አሪዞና በሚገኘው ባነር ዩኒቨርሲቲ ሜዲካል ሴንተር January 29 2025 ሕይወቱ አልፏል። አቶ ሰራዊት ገዛኸኝ በ accountant ሙያ ሀገሩንና በአፍሪካ ኡጋንዳና አንጎላ ከ15 ዓመት በላይ ያገለገለ ባለሙያ ሲሆን ረጅሙን የስደት ጉዞ ከደቡብ አሜሪካ እስከ ሜክሲኮ ከ3 ወራት በላይ ሲንገላታ ቆይቶ August 29 2024 በኋላ ድምፁ ያልተሰማ ሲሆን በስጋት ላይ የነበሩ ቤተሰቦቹ ደክሞ ሆስፒታል መግባቱ ነበር የተነገራቸው። በፊኒክስ አሪዞና በሚገኘው ባነር ዩኒቨርሲቲ ሜዲካል ሴንተር cardiologist ና በ University of Arizona በሕክምና ትምህርት ቤት ተባባሪ ፕሮፌሰር የሆኑት ዶክተር በለጸጋ ጥበቡ የኔነ በሚሰሩበት ሆስፒታል document ም ሆነ ቤተሰብ የሌለው ታካሚ ታማሚ ኢትዮጵያዊ እንዳለ ካወቁበት ጊዜ ጀምሮ ሲከታተሉ ቆይተው በመጨረሻም ሰራዊት ሕይወቱ ካለፈ በኋላ ኢትዮጵያ በሚገኘው ታላቅ ወንድሙ ፈቃድ አስከሬን መረከብ መቻላቸውን ገልጸውልኛል። ተረካቢ ወገን የሌለው ሕይወቱ ካለፈ በኋላ መቃጠል ወይም በጅምላ መቃብር እንደሚፈጸም የሚያውቁት ዶክተር ብለጸጋ ይህ ኢትዮጵያዊ ወንድማችን ቢቻል አስከሬኑ ወደ ሀገር ቤት ለመላክ ካልሆነም እዚሁ በክብር እንዲቀበር የበኩላቸውን ጥረት ሲያደርጉ ቆይተዋል። በፊኒክስና ቱሳን አሪዞና የሚገኙ አብያተ ክርስቲያናትና ምዕመናን የበኩላቸውን ጥረት ያደረጉ ሲሆን ሐሙስ በፊኒክስ አሪዞና ደብረ ምጥማቅ ቅድስተ ማርያም ቤተ ክርስቲያን ጸሎተ ፍታት እንደሚደረግም ለማወቅ ተችሏል። አቶ ሰራዊት የ7 ዓመት ሴት ልጅ አባት እንደነበረ ቤተሰቦቹ ገልጸውልኛል። የወንድማችንን አስከሬን ወደ ሀገር ቤት ለመላክ ዝግጅቱ የተጠናቀቀ ሲሆን ሁሉም ኢትዮጵያዊ የሚችለው እንዲተባበር GoFundMe መከፈቱም ተገልጿል። በዚህ አጋጣሚ በመላው ዓለም የምትገኙ ኢትዮጵያውያን ትብብርን በቤተሰቦቹ ስም እንጠይቃለን። ነጻነት ሰለሞን ነኝ ከፊኒክስ አሪዞና።
የሲቪል ማህበር ድርጅት ኤጀንሲ በኢትዮጵያ ውስጥ የሚገኙና ከአሜሪካው ተራድኦ ድርጅት በእንግሊዝኛው ምህጻረ ቃል ዩኤስኤድ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ከባለስልጣኑ ግልጽ ፈቃድ ውጪ ሀብትና ገንዘብ እንዳያስተላልፉ እንደዚሁም እንዳይሸጡ አሳሰበ። የሲቪል ማህበራት ድርጅት የመከታተልና የመቆጣጠር ስልጣን ያለው ተቆጣጣሪ መስሪያ ቤትም ሲሆን ማሳሰቢያውን ዛሬ ማውጣቱም ታውቋል። በዚሁ መግለጫው የባለስልጣኑ መግለጫ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅትን ዩኤስኤድን የእርዳታ የማቆም ውሳኔ የተመለከተ ሲሆን ባለፈው ወር ስልጣን የያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ የዓለም አቀፍ የልማት ተራድኦ ድርጅት በእንግሊዝኛው ምህጻረ ቃል ዩኤስኤድ በዓለም ዙሪያ የሚሰጣቸውን እርዳታናም ድጋፍም ያቆመ ሲሆን የዶናልድ ትራምፕ አስተዳደር ተቋሙን በሀገራቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ስር ለማድረግ ማቀዱም ተገልጿል። በአሜሪካም በአውሮፓውያኑ እንደ ፈረንጆቹ አቆጣጠር በ2023 በጀት ዓመት ብቻ ኢትዮጵያን ጨምሮም ለተለያዩ ሀገራት የ72 ቢሊዮን ዶላር ድጋፍ ማድረጓም ከመስሪያ ቤቱ የወጣ መረጃ ይገልጻል። የኢትዮጵያ ሲቪል ማህበረሰብ ድርጅት ባለስልጣን ዛሬ ባወጣው መግለጫ በአሜሪካ ተራድኦ ድርጅት በኩል የእርዳታ የማቆም ውሳኔ የተወሰነ መሆኑን መረዳቱን ገልጾ ይህንንም የተቋሙን እርዳታ የማቆም ውሳኔ በቅርበት እየተከታተለ መሆኑን ያስታወቀው የባለስልጣኑ መስሪያ ቤት ዝርዝር ሁኔታዎች መሰረት በማድረግ በቀጣዩ አስፈላጊውን ድጋፍና ክትትል የሚያከናውን መሆኑን ገልጿል። የባለስልጣን መስሪያ ቤቱ ከአሜሪካው የተራድኦ ድርጅት ድጋፍ የሚያገኙ በኢትዮጵያ የሚገኙ የሲቪል ማህበረሰብ ድርጅቶች ይህንን ውሳኔ ተከትሎ ባላቸው ሀብትና ገንዘብ ላይ ለውጥ እንዳያደርጉ የሚገድብ ማሳሰቢያ ያስተላለፈ ሲሆን ድርጅቱም ግልጽ ፈቃድ ንብረትም እንዳያስተላልፉ፣ እንዲያስወግዱ ወይም እንዳይሸጡም አሳስበዋል። ከመደበኛ የፕሮጀክት ስራዎች ጋር ተያያዥ ከሆኑ ጉዳዮች ውጪ በማናቸውም መልኩ ሀብትና ገንዘብን ለሶስተኛ ወገን ማስተላለፍ የተከለከለ መሆኑን በጥብቅ እናሳስባለን ያለው ተቋሙ ተጨማሪ ክልከላዎችም ይፋ ይደረጋሉ ብለዋል። ባለስልጣኑ ይህንን ማሳሰቢያ በመተላለፍ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ ተገቢውን ያለውን እርምጃ እንደሚወስድም በመግለጫው ላይ አስታውቋል።
የአማራ የፖለቲካ እስረኞች ላይ አገዛዙ የከፈተውን የፈጠራ ክስ ተከትሎ ሂደቱ እንዲጓተት በማድረግ ዜጎችን አስሮ ማሰቃየቱ ተጠናክሮ መቀጠሉን ትላንት በነ ሰለሞን ፈቃዱ ጣሴ መዝገብ ከፍተኛ ፍርድ ቤት የቀረቡ የፖለቲካ እስረኞችን ሂደት የተከታተሉ ወገኖች ገለጹ። በነ ሰለሞን ፈቃዴ ጣሴ መዝገብ በአማራ ማንነታቸው ሳቢያ በግፍ እስር ላይ የሚገኙ የፖለቲካ እስረኞች ትላንት ጥር 26 ቀን 2017 በፌዴራል ከፍተኛ ፍርድ ቤት የቀረቡ ሲሆን በመዝገቡ 14 ሰዎች የተከሰሱ ሲሆን ከመካከላቸው አራት የሚሆኑት ይመርቅ አለልኝ ገሰሰ፣ ገበየሁ ጉቴ ያደታ፣ ኤልያስ አዳነ ገብረ እግዚአብሔር፣ ታያቸው ክፍሉ ሞላ በዋስትና ወጥተው ጉዳያቸው ከውጭ ሆነው የሚከታተሉ ቢሆንም ትላንት ጥር 26 ቀን 2017 ዓ.ም በዋለው ችሎት አለመገኘታቸው ታውቋል። ከነዚህ በተጨማሪ በቅሊንጦም ሆነው ጉዳያቸውን ከሚከታተሉ የፖለቲካ እስረኞች መካከል ሰለሞን ፍቃዱ ጣሴ፣ አሸናፊ ሆነው ሞላ፣ ገብረ ማርያም ሰጠኝ ባብልን ጨምሮ 9 የፖለቲካ እስረኞች በችሎት የቀረቡ ሲሆን አቃቢ ሕግ ቀጠሮ የተሰጠው አለኝ ካላቸው 43 ምስክሮች መካከል በቀደመው ቀጠሮዎች 15 ብቻ ያስመሰከረ ሲሆን ቀሪ 28 ምስክሮችን ይዞ ለመቅረብ የነበረ ቢሆንም ከትላንት ጥር 26 እስከ ጥር 29 ቀን 2017 ያስመሰክር ታዞ የነበረ ቢሆንም አቃቤ ሕግ ምስክሮችን ስላጣኋቸው አፈላልጌ እስካመጣ ድረስ ተለዋጭ ቀጠሮ ይሰጠኝ ማለቱ ሂደቱን ለማጓተት አገዛዙ እየወሰዳቸው ያሉ ጫናዎች አካል መሆኑ ተጠቅሷል። የፖለቲካ እስረኞቹ ጠበቆች በተሰጠው የጊዜ ቀጠሮ አቃቤ ሕግ ምስክሮችን ለማስመስከር አለመቻሉን፣ ደንበኞቻቸው ለረጅም ጊዜ ያለ ፍትህ በእስር ላይ ስለሚገኙ ለአቃቤ ሕግ ተጨማሪ ጊዜ እንዳይሰጠው የጠየቁ ቢሆንም አቃቢ ሕግ ቀደም ሲል ያስመሰከራቸውን ምስክሮች መሰረት አድርጎ ብይን እንዲሰጥላቸው የጠየቁ ቢሆንም ጠበቆቹ አያይዘውም አቃቢ ሕግ እስካሁን ያስመሰከራቸው 15 ምስክሮች ቃል መርምሮ ብይን እንዲሰጥላቸው የጠየቁ ሲሆን ችሎቱ አቃቢ ሕግ ምስክሮቹን አሟልቶ ከጥር 28 ቀን እስከ ጥር 29 ቀን 2017 እንዲያስመሰክር በማለት ለነገ ተለዋጭ ቀጠሮ ሰጥቷል። በተመሳሳይ በሌላ መዝገብ የታሰሩት የአማራ ብሔር ተወላጅ የፖለቲካ እስረኞች እነ ዘነበ ሽታ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቢገኙም ጉዳያቸው ሳይታይ ለየካቲት 25 ቀን 2017 የሚል ተለዋጭ ቀጠሮ ተሰጥቷቸዋል። የፍርድ ሂደቱ ሆን ብሎ በማጓተት አገዛዙ ያቀረበውን የፈጠራ ክስ በማስረጃ ማስደገፍ ያልቻለበት፣ በቀጠሮ እያጉላላ ንጹሐን የፖለቲካና የሕሊና እስረኞችን እያሰቃየ የሚገኝበት ችሎት በመሆኑ በተደጋጋሚ ቅሬታ ቢቀርብበትም ውጤት እንዳልመጣ ታውቋል። በዚህ የፖለቲካ ጉዳዮች በሚታዩበት ችሎት ከ51 በላይ መዝገቦች እንዲታዩ በማድረግ ሂደቱ እንዲጓተት አገዛዙ አስሮ ለማሰቃየት እየወሰዳቸው ያሉ እርምጃ አካሎች ተጠናክረው መቀጠላቸው ተጠቅሷል። ከዚህ ቀደም በእስር ላይ ከሚገኙት ሌሎቹ የፖለቲካና የሕሊና እስረኞች መካከል እነ አቶ ክርስቲያን ታደለ እና አቶ ዮሐንስ ቧያለው ከአገዛዙ የፍርድ ሂደት ፍትህ እንደማይጠብቁ መናገራቸውን ጠቅሰን በቅርቡ መዘገባችን ይታወሳል። አገዛዙ በአማራነታቸው ሳቢያ ያሰራቸው የሕሊናና የፖለቲካ እስረኞች መካከል በሚታወቁና በማይታወቁ እስር ቤቶች ውስጥ ዛሬም በሺህ የሚቆጠሩ እስረኞች መከራ እየተቀበሉ ሲሆን ከፖለቲካ እስረኞቹ መካከል እነ አቶ ክርስቲያን ታደለ በተደጋጋሚ ሕክምና ጭምር በመከልከል አገዛዙ በግፍ ካሰራቸው የፖለቲካና የሕሊና እስረኞች መካከል በነ ዶክተር ወንደሰን አሰፋና መስከረም አበራ መዝገብ በተመሳሳይ አቃቢ ሕግ ክሱን ሲያጓትት እንደነበር ተደጋግሞ መጠቀሱ አይዘነጋም። አቃቢ ሕግ ሆን ብሎ ሂደቱን በማጓተት የስርዓቱን አስሮ የማቆየትና የማሰቃየት እርምጃ አጋር መሆኑ በግልጽ በወቀሳ ሲነሳ መቆየቱ አይዘነጋም።
በአሜሪካ ውስጥ በትላንትናው ዕለት ከ100 በላይ መንግስታዊ ድህረ ገጾች አገልግሎታቸው ተቋረጠ። አሜሪካ ወደ አምባገነንነት እያጋደለች ነው ሲሉ አንድ የኮንግረስ አባል ስጋታቸውን ገለጹ። በትላንትናው ዕለት ከሰዓት በኋላ የአሜሪካው የዓለም አቀፍ ተራድኦ ዩኤስኤድን ጨምሮ ከ100 በላይ የበይነ መረቦች ከአገልግሎት ውጪ ወይም offline መሆናቸውን ኤኤፍፒ ከዋሽንግተን ዘግቧል። የበይነ መረቦቹን እንቅስቃሴ የሚመለከተው CISM የተባለው ተቋም እንዳጋራው የአሜሪካ ፌዴራል ተቋማት ወደ 1400 የሚጠጉ የፌዴራል ድህረ ገጾች ያሉት ሲሆን በትላንትናው ዕለት ከሰዓት በኋላ ከ350 በላይ የፌዴራል ድርጅቶች ዌብሳይቶች አገልግሎት ከመስጠትም ያቋረጡ ወይም offline የሆኑ ሲሆን ከነዚህ መካከል የመከላከያ ተቋሙ፣ የኮሜርስ፣ የኢነርጂ፣ የትራንስፖርት፣ የሰራተኛ ተቋም፣ የስለላ ቢሮ ወይም የሲአይኤ እና የከፍተኛው ፍርድ ቤት ድረገጾችም የችግሩ ሰለባዎችም ሆነዋል። ክስተቱ ስንት ሰዓትም እንደተጀመረም ችግሩ በጊዜያዊነት ወይም በዘለቄታዊነት የሚቀጥል ስለመሆኑም ከችግሩም ጀርባ የፕሬዚዳንት ዶናልድ ትራምፕ አስተዳደር ውሳኔዎች ውጤትም ስለመሆኑ አለመሆኑ ለጊዜው አልታወቀም ብሏል። ይህ በመቶዎች የተቆጠሩ የፌዴራል መንግስት ተቋማት ድረገጾችም ከአገልግሎት ውጪ መሆናቸው የፕሬዚዳንት ዶናልድ ትራምፕ አስተዳደር በተለይ በአስተዳደር ውስጥ አዲስ በተዋቀረው የመንግስት ብቃት ዲፓርትመንት ወይም በእንግሊዝኛው Department Government Efficiency እንዲመሩ የተመረጡት ቢሊዮነሩ ኤለን መስክ የወንጀለኞች መጠራቀሚያ ነው ያሉት 120 አገራትን የሚረዳው የአሜሪካው የዓለም አቀፍ ተራድኦ ዩኤስኤድ እንዲዘጋ ድረ ገጹም ከአገልግሎት ውጪ offline እንዲሆን መወሰኑን ተከትሎ መሆኑ ብዙዎችን አስደንግጧልም አነጋግሯል። የዩኤስኤድ እንዲዘጋ መወሰኑን ተከትሎ በትናንትናው ዕለት ዋሽንግተን ዲሲ በሚገኘው ጽህፈት ቤቱ ደጃፍ ላይ ለተቃውሞ ከወጡ የዲሞክራቲክ የህዝብ እንደራሴዎች መካከል አንዷ የሆኑት በሚኒሶታ ግዛት የህዝብ እንደራሴዋ ትውልደ ሶማሊያዊቷ ኢልሃን ኦማር ከመጀመሪያው ጀምሮ እንደነገርናችሁ ዶናልድ ትራምፕ አምባገነን መሆን ይፈልጋሉ። ትራምፕና ኤለን መስክ በእጃቸው በማስገባት ህገ መንግስቱን ወደ ጎን በማድረግ ስልጣናቸውን እየተጠቀሙ ይገኛሉ። ይህም የአምባገነንነት መጀመሪያው ነው ሲሉም ለተሰብሳቢዎቹ ተናግረዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።